ቤተ ክርስቲያናችንም የሚያኮራ፣ ኢትዮጵያዊነታችንም የሚያኮራ፣ በመካከላችን በእድሜው ወጣት በእውቀቱ ግን እጅግ እግዚአብሔር ሀብት የሰጠው ዲያቆን መላኩ አስማማው የሚባል ሼክስፒርን የሎሬት ሜዳሊያ ከዓለም አንደኛ በመውጣት የተሸለመ ወንድማችን አለ። የሊቀ ትጉሃን ወዳጅና ጓደኛ ነው። ይህ ወንድማችን ዲያቆን መላኩ አስማማው ከዚህ በመቀጠል ለሙሽራውና ሙሽሪት ክብር ያዘጋጀው ስነ ግጥም ስላለ ያንን ቀጥታ ከወንድማችን ዲያቆን መላኩ አስማማው ቀጥታ ወደኛ ይተላለፍልናል። ከዚህ በመቀጠል ወደዛ እናመራለን። ዲያቆን መላኩ አስማማው።
አምላክ አሜን። አባቶቼ፣ ወንድሞቼ፣ ሊቃውንተ ቤተ ክርስቲያን እንዲሁም ምዕመናንና ምዕመናት፣ አምላካችን እግዚአብሔር ለዚች ለተቀደሰችውና ለተመረጠችው ዕለት በማድረስ በዚህ ቦታ ተገኝተን ሙሽሮቻችንን እንድናከብር ስለፈቀደልን የተመሰገነ ይሁን። በመቀጠልም ሊቀ ትጉሃን ወንድወሰን ኩሩንና ወይዘሪት ቤተልሔም ታፈሰን እንኳን ደስ ያላችሁ እላለሁ። እንግዲህ ወደ ቅኔና ወደ ስነ ጽሑፌ ከመግባቴ በፊት ቅኔው የተዘጋጀው በሙሽራውና በሙሽሪት እንዲሁም በሚዜዎችና በቤተሰቦች በአጃቢዎች ስሞች ስለሆነ ስሞች በሰምና ወርቅ በህብር መልክ እየገቡ ስለተጻፉ ስነ ጽሑፉን ለመከታተል ያመቻችሁ ዘንድ ስሞቹን እጠቅስላችኋለሁ በቅኔው ውስጥ ያሉትን። እንግዲህ ሙሽራችን ሊቀ ትጉሃን ወንድወሰን ወይንም መልከ ጼዴቅ ኩሩ ይባላል። መልከ ጼዴቅ እንደተነገረው መልከ ጼዴቅ ማለት የሰላም ንጉሥ ማለት ነው። የእውነት ንጉሥ ማለት ነው። ወንድወሰን ማለት ደግሞ የወንድ ዳርቻ፣ የወንድ መጨረሻ ማለት ነው። ይህም ማለት ከወንድ ሁሉ የሚበልጥ ለማለት ነው። ትክክለኛ ሰዋሰዋዊ ትርጉሙ ሲጠራ ወንድ ወሰን ሳይሆን የወንድ ወሰን ማለት ነው። ስለዚህ የወንድ ዳርቻ ማለት ነው። በዚህ ላይ የተመሰረተ ይሆናል ቅኔው። የእህታችን የሙሽሪት ስም ደግሞ ቤተልሔም ታፈሰ ትባላለች። ቤተልሔም ቤት ማለት ሁላችንም እንደምናውቀው የምናድርበት፣ ሰርተን አሳምረን የምናድርበት መሰረታዊ ሕይወት ከሆኑት አንዱ ክፍል ነው። ስለዚህ ቤተልሔም አምላካችን የተወለደባት ቅድስት ሀገር ስትሆን በቤተ ክርስቲያናችን አካባቢ ደግሞ ቅዱስ ሥጋውና ክቡር ደሙ የሚፈተትባት ቤተልሔም ትባላለች። ስለዚህ ቅኔው በብዛት የተዘጋጀው ቤተልሔም ወይንም ቤቴ በሚለው ነው። እንግዲህ የሁሉንም ስሞች ለማብራራት ያሉትም በብዛት ሊቃውንት ስለሆኑ ጊዜም ስለሌለን ቀጥታ ወደ ግጥሙ ከመሄዴ በፊት ሶስት የግዕዝ ቅኔዎችን አቀርባለሁ። ምክንያቱም የሊቃውንት የምሁር ሰርግ ስለሆነ። ለአካለ መርዓት አብርሃም እደ መልከ ጼዴቅ ባረኮ፣ ለአካለ መርዓት አብርሃም እደ መልከ ጼዴቅ ባረኮ፣ በደብረ ምሕረት ዐባይ ፈለገ ንጉሥ ምስማኮ። ለአካለ መርዓት አብርሃም እደ መልከ ጼዴቅ ባረኮ፣ በደብረ ምሕረት ዐባይ ፈለገ ንጉሥ ምስማኮ። አብራም አካለ ቤቴ፣ አብራም አካለ ቤቴ አምላከ ሙሴ በካራን እንተ በቃሉ ነበቦ። አብራም አካለ ሙሴ፣ አብራም አካለ ቤቴ አምላከ ሙሴ በካራን እንተ በቃሉ ነበቦ፣ አስራተ ፍቅረ ጋብቻ በአማን ወሀቦ። አስራተ ፍቅረ ጋብቻ በአማን ወሀቦ ለመርዓዌ ሕግ ንጉሥ ዘበክህነቱ ሰሐቦ፣ በደብረ ምሕረት ዘሳሌም ደብረ የብቦ ቅድመ ገጹ አኮኑ ረከቦ።
ይብለነ ከመ ቃለ መጽሐፍ ይብለነ ሕገ ጋብቻ ላዕላዊ አስተርአየ በቤተልሔም ቃለ አብ፣ አስተርአየ በቤተልሔም ቃለ አብ መርዓዊ። ከመ ቃለ መጽሐፍ ይብለነ ሕገ ጋብቻ ላዕላዊ አስተርአየ በቤተልሔም ቃለ አብ መርዓዊ። እንግዲህ አንድ ጊዜ ዝም ብዬ አነብላችኋለሁ ስሞቹን። ዲያቆን ኤልያስ መዓዛ ሚዜ ነው። ሊቀ ዲያቆናት ጌታሁን አጥላቸው ሚዜ ነው። አቶ ሽፈራው፣ ወጣት ታሪኩ፣ አለምሸት ሚዜዎች ናቸው። የሙሽራው ቤተሰቦች ሊቀ ካህናት ኩሩ ገብረ አብ፣ ወይዘሮ መንበርሽ ገብረ አምላክ፣ ወንድሞቹና እህቶቹ ዲያቆን ሽመልስ፣ ወይዘሮ ሰላማዊት፣ ዲያቆን ሀብቴ፣ ወይዘሪት ቤተልሔም፣ ዲያቆን ስምዖን ዳዊት፣ ወጣት ቃለ አብ፣ ኤፍሬም ኤልያስ ይባላሉ። እንዲሁም የመንፈስ ቅዱስ አባቱ መላከ ምሕረት መላኩ ጌታነህ በዚህ ይጠቀሳሉ። የሙሽሪት ቤተሰቦች አቶ ኢንጂነር ታፈሰ ገዝሙ፣ ወይዘሮ አልታየ ወርቅ አብርሃም፣ ወንድሞቿና እህቶቿ ወይዘሮ ጌጤነሽ ገዝሙ፣ አቶ ጌትነት፣ አቶ ጥላዬ፣ ወይዘሮ ብርሃኔ፣ ወይዘሮ ቅድስት፣ ወይዘሮ ሙሉሸዋ፣ ማርታ፣ ጽዮን፣ ሕይወት እነዚህ እህቶች ናቸው። የሙሽራዋ ሚዜዎች ወይዘሮ አበባ፣ ወይዘሮ ምስራቅ፣ ወይዘሮ ፍጹም፣ ወይዘሪት ሀና፣ ወይዘሪት ሙሉሸዋ እንዲሁም መንፈሳዊ አባት ጠቅሻለሁ። እንዲሁም አቶ አዲሱ አበበ የሙሽራው ዘመድ ነው። አሁን በቀጥታ ወደ አማርኛ ሰምና ወርቅ ወይም ህብር ግጥሙ እንሄዳለን። ወደ አማርኛ ሰምና ወርቅ ወይም ህብር ግጥሙ እንሄዳለን። የአዲሱን ሙሽራ የመልከ ጼዴቅን በጽሙና አዳምጡ፣ ስሙለት ታሪኩን። የአዲሱን ሙሽራ የመልከ ጼዴቅን በጽሙና አዳምጡ፣ ስሙለት ታሪኩን። ከሁሉ አስቀድሜ የምመኘው ነገር ከልቤ የሚሻው የማልመው ቢኖር በተሟላ ኑሮ ለመምራት ሕይወቴን ውሎ መግቢያን ነው መጀመሪያ ቤቴን። ከአያት ከቅማቴ የዘር ሐረጋችን ከጥንት አመጣጡን ዘረ ትውልዳችን ግባ ወደ ቤቴ ልንገርህ ታሪኩን። ምስጢሩ በገባችሁ ቁጥር ለሙሽሮቹ ደመቅ ያለ ጭብጨባ አድርጉላቸው። የደበቅኸው አለ፣ የደበቅኸው አለ ያኖርከው ከልብህ፣ ዲያቆን ወደ ምስራቅ ተመልከቱ ቢልህ አንተ ወደ ምዕራብ ወደ ቤት ታያለህ። የአምላክ ቅዱስ ቃል እንደሚናገረው በታሪክም ጭምር ስንመረምረው የስልጣነ ክህነት ምንጩና መገኛው ከሳሌሙ ንጉሥ ከመልከ ጼዴቅ ነው። ሳነ ሙሽራችንን ነው። ሰዎች ተሰጥኦህን የሚያሞግሱብህ አንደበተ መልካም ጥዑመ ልሳን ነህ። በጣም ድምፃዊ ስለሆነ ነው። ከቁመና ጋር ስለሄደልህ እጅግ ይማርካል አዲሱ ልብስህ፣ አዲሱ አበበ። በዓላማህ ጽናት የተነገረልህ በጣም ልበ ሙሉ በስራም ኩሩ ነህ። ሰውማ የሚያወራው የሚለው መሻጣል በጣም ኮስታራ ኩሩ ነው ይሉሃል። ስጦታ ጸጋ ያደረብህ በዝናም ሆነ ወይንም በስራ የጀግና ዳርቻ የወንዱ ወሰን ነህ። የመፈራት ግርማን አድሎት አምላኩ እንኳንስ ተናግሮ ሽፈራው በመልኩ። ከአባ ጎርጎርዮስ ከታላቁ አባትህ ከጥበቡ ጋራ በረከቱን ወርሰህ የታሪክን ቦታ አቴናን አልፈህ የሉተርን መንደር ጀርመንን ሰብከህ ዓለምን አካለህ አትላንታ ገብተህ እንቅልፍን ሳትሻ ሌት ከቀን ሰርተህ ሁሉም ተሳክቶልህ ቤትህን ሰራህ። ወንጌል አስተምረህ ቅዱስ ቃሉን ሰብከህ ብዙ የጠራ 50 100 ሳይሆን ሽመልስ እንበል። እንደ ሰብአ ሰገል በኮከብ ተመርተህ ወደ ቤተልሔም በቀላል መግባትህ አልታየ ያልተሰማ ፍጹም ናት ጥበብህ። ከጥንት ከጠዋቱ በቅን ተነስተህ፣ ከጥንት ከጠዋቱ በቅን ተነስተህ ቅዱስ ሚካኤልን መልአኩን አምነህ የእምነት ጽናት ኃይልን ሰጥቶህ ጅምርህ ተሳካ ሕይወትን አገኘህ። ብዙውን ተራምደህ ከዚህ ላይ ደርሰሃል። የሕይወትን አጋር አምላክ ሰጥቶሃል። ከእንግዲህ ወዲያማ ምን ይቸግርሃል? ሀብትም ሆነ ትዳር ሁሉም ተገኝተዋል። መቼም አንድ ጊዜ ጌታ ሁን ብሎሃል። አምላክ ወዶ ሲሰጥ ሲያስተካክል ሁሉን፣ አምላክ ወዶ ሲሰጥ ሲያስተካክል ሁሉን፣ ትዕግስት የኢዮብን ቸርነት የአብርሃምን ክህነትም ከሆነ የመልከ ጼዴቅን እንደዚህ ይሰጣል ሲያቃና ሕይወትን። አስደናቂው ነገር ተአምር ነው ያልነው መሆኑ ነው እንጂ መድረሻውም ከዚያው የዲያቆን መገኛው መዋያ ማርፈጃው መነሻው ጥንትም ከቤተልሔም ነው። ስንገላታ ስኖር በባዕድ ሀገር ጩኸቴን አድርሶት ወደ እግዚአብሔር ያፈሰስኩት እንባ ከመንበርሽ ስር ፍጹም ተለይቼ ከሀብት ንብረቴ ከሚያደንቀኝ ወገን ከመላው ርስቴ፣ አሁን ግን አምላኬ ፈቅዶልኝ ይዤ ነጻነቴን ወደ አገር የገባው ጎበኘኋት ቤቴን። የስም ክርስትናን አንግበን ብንኖር አያዋህደንም ከእግዚአብሔር ጋር። ኖር አያዋህደንም ከእግዚአብሔር ጋር። እምነት አይዳሰስ አይጨበጥ ነገር ሃይማኖት በስራ ካልታየ በስተቀር። ከምስራቅ የመጡ ጠቢባን ያዩሽ አምላክ ለልደቱ ክብር የለየሽ ሰውና መላእክት የዘመሩልሽ ሌቱም ወደ ብርሃን የተለወጠብሽ ከአውራጃዎች ሁሉ ልቀሽ የተገኘሽ ጽዮናዊት ሀገር ታሪክ ያተተልሽ አንቺ ቤተልሔም ፍጹም ቅድስት ነሽ። አምላክ በቸርነት ስልጣንን የሰጠ ሰማይና ምድር የሚታዘዙልህ በታቦር ተራራ መለኮትን ያየ የኤልሳ አስተማሪ አንተ ኤልያስ ነህ። አንተ ሙሽራችን አንቺ ሙሽራችን አንተ ሙሽራችን በአኗኗርህ የነቢዩን ጸጋ በውርስ ያገኘህ ወዳጅ ኤልያስ አንተ ኤልሳ ነህ። አንተ ሙሽራችን በአኗኗርህ የነቢዩን ጸጋ በውርስ ያገኘህ ወዳጅህ ኤልያስ አንተ ኤልሳ ነህ። ዳዊት በበገናው፣ ኤፍሬም በድርሰቱ፣ ኤልያስ በተስፋ፣ ስምዖን በትንቢቱ የተናገሩልሽ ሉዓላዊት ምስራቅ ሐናና ኢያቄም የወለዱሽ በጽድቅ ሕያውን ፈጣሪ ቃለ አብን ጸንሰሽ ከእናትነት ጋር ድንግልናን አብረሽ ከወለድሽ በኋላም ለውጥ ያልታየብሽ ይዘሽ የተገኘሽ ሁሉንም አጣምረሽ እንከን የሌለብሽ አንቺ እኮ ፍጹም ነሽ። በዚህ ዓለም ኑሮ አጋሬ የሆንሽ፣ በዚህ ዓለም ኑሮ አጋሬ የሆንሽ አምላኬ የሰጠኝ የምመካብሽ ለአንገቴ ሐብል ለራስ ጌጤ ነሽ። ወደ ዲሲ በዲሲ አካባቢ ቦታ ተመርተህ ሀብት ይቅርታ፣ በዲሲ አካባቢ ቦታን ተመርተህ ሀብት ጉልበትህን በገፋ ፍሰህ ለረጅም ጊዜ ስታንጽ ቆይተህ በ98 በአዲሱ ዓመት ስራህን ጨርሰህ ገባህ ወደ ቤት። ዘመን ለመጠየቅ ስሄድ ወደ ሌላው፣ ዘመን ለመጠየቅ ስትሄድ ወደ ሌላው እንደ ባህላችን እንደ ተረከብነው በደንብ አሰምቶ ማንኳኳት ነው እንጂ ዘሎ መግባትማ ለማንም አይበጅ። ስለዚህ ጥንት እንዳቆዩልን እማማና አባባ ሳይፈቀድልህ ወደ ቤት አትግባ። ብዙ ሰርግ አልፏል፣ አይተናል ሁሉንም። ስናነጻጽረው ስንሰጠው ነጥብም እንዲህ ያለ ተክሊል አልታየም በፍጹም።
ሲኖረኝ ዘመድ ወዳጆቼ መጥተው ሲጎበኙኝ ሸሚዝ፣ ጃኬት፣ ጫማ ከሚገዛዙልኝ የእኔን ፍላጎት ቀድሞ ቢጠይቁኝ እመርጥ ነበረ አበባን ቢሰጡኝ። ክፉንም ደጉንም ክፉንም ደጉንም ያየሁብሽ ዓይኔ አምላኬ የሰጠኝ አንቺ ነሽ ብርሃኔ። አንቺ ሙሽራችን በእውነት ውብ ነሽ፣ በመልክሽም ሆነ ወይም ባቋምሽ ፍጹም ያማረብሽ ሙሉ ቆንጆ ነሽ። የቅዱሱ ሕግ ባለሟል ሆናችሁ በአምላክ በረከት እጅግ ተውባችሁ ይህን በማየቴ ተገኝቼ ቅሉ በጣም ደስ ብሎኛል አካሌ በሙሉ። ጎርፉን እንደው እንጂ አልፈራም ዝናብን፣ ጎርፉን እንደው እንጂ አልፈራም ዝናብን፣ የምከለልበት ይዣለሁ ጥላዬን። አዝመራው በጅቶ ፍሬው ቢትረፈረፍ፣ አዝመራው በጅቶ ፍሬው ቢትረፈረፍ፣ የዘንድሮ ምርት ታፈሳሉ በገፍ። የሰውን መመኘት ጥንቱንም አይበጅ፣ እኔ እርዳታ አልሻም አላይም ሌላ እጅ፣ አምላኬ በሰጠኝ በግል ገንዘቤ በሀብቴ ነው እንጂ። ታሪኩ እንደሚለን ሲጎበኛት ጌታ፣ ታሪኩ እንደሚለን ሲጎበኛት ጌታ፣ ድግሱን ደግሳ ቤቷን አዘጋጅታ እንግዳ መቀበል ታውቃለች ማርታ። አንቺ ሙሽራችን ስናስተውልሽ በጠባይሽና በአኗኗርሽ ፍጹም ጸጥተኛ ሰላማዊት ነሽ። በባዕዳኑ ሀገር በባዕዳኑ ሀገር ታምሜ ድንገት ወድቄ ስጸልይ ከመንበርሽ ፊት ፈጥኖ ደረሰልኝ ወዲያው በቅጽበት ፈጣሪ የላከው መልአከ ምሕረት። በላይ ደርበ ታዳላላችሁ ማለት ነው ለብዙ በደንብ አላችሁ። በላይ ደርበ አዲሱ ካባህን፣ በላይ ደርበ አዲሱን ካባህን ለክብር አስከትለ ኑኒያ አክስትህን ሚካኤልን በቀኝ በግራ ገብርኤልን በፊት ኤልያስ በኋላ ጌታሁን አብሮ የጋበዘው ያንተ ሰርግ ያልታየ የታሪክ ምዕራፍ ነው። ይህ ጌትነት እንጂ መች ሰርግ ብቻ ነው። መኩ በስጋ ዘመድ ነው፣ ያንተ ረዳትህ ግን መልአከ ሕይወት ነው። የሰላም የፍቅር እንዲሆን ቤታችሁ የአገራችሁ ታቦት መልአኩ ይርዳችሁ። ተክሊሉ ተደርጎ ተፈጸመ ሰርጉ፣ ተክሊሉ ተደርጎ ተፈጸመ ሰርጉ፣ ሁሉም ነገር አልፎ ያው መጣ ሌላ ቀን። አብረን ተሳተፍን መልካም ነው መምጣቴ። በል እንግዲህ እንሂድ፣ አንተም ወደ ስራ እኔም ወደ ቤቴ፣ አንተ ወደ ቤት። አምላካችን ዘወትር ጸሎቴ ነው። እግዚአብሔር ይስጥልኝ።
ለዲያቆን መላኩ አስማማው የመላእክትን ጦመ ዜማ ያሰማልን። እግዚአብሔርን አጨብጭበን